ሰላም ሰላም ቤተሰብ፣ እንደምናላችሁ። እኔ ጋር እግዚአብሔር የተመሰገነውን ሁሉ ሰላም ነው። ዛሬ ደግሞ ላሳያችሁ የምፈልገው የሰራነውን point ኣችን እንዴት withdraw ማድረግ እንችላለን ወደ ባንኮች፣ ወደ ተለያዩ ባንኮች፣ እንዲሁም ደግሞ ለሰዎች እንዴት exchange ማድረግ እንችላለን፣ እንዴትስ link መፍጠር እንችላለን የሚሉትን እነዚህን የቲክቶክ ወሳኝ፣ ማነው sorry፣ የፖፖ ወሳኝ ወሳኝ የሆኑ point ኦችን ነው ማሳያችሁ። ቀጥታ ወደ ቪዲዮ እንግባ። ይህን ቪዲዮ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ይመቻችሁ። ቀጥታውን ወደ ፓፕ application ኣችን እንገባለን። ፓፕ application ኣችን ላይ እንደምታዩት አምስት ነገሮች አሉ። Live ለምሳሌ እያንዳንዱን እያሰመርኩ፣ ይሄ ለምሳሌ ወደ live መግቢያችን፣ ይሄኛው ደግሞ ወደ guest መግቢያችን፣ እዚህ ጋር ፎቶ ወይም ቪዲዮ የምን post ባት፣ short video ከ1 ሰከንድ በታች የሆኑ፣ ከዚህ ጋር message የምንጻጻፍባት፣ ይች me የምትለው የኛ account ያለበት ማለት ነው። ስለዚህ እንደምታዩት የኔ point ለምሳሌ ይሄ በ2 ቀን የተሰራ point ነው። ያ ማለት $2 አለኝ ማለት ነው። ስለዚህ ከዛ በፊት ግን እንዴት link እንፈጥራለን ነው። Link ማለት እኔ ከተለያዩ ሰዎች ጋር link የማደርግበት፣ የምቀያየርበት link እንዴት እፈጥራለሁ ነው። ስለዚህ ምንድነው የምናደርገው? Link ለመፍጠር እዚች ጋር እንመጣና coin trading የሚል አለ። Coin trading ላይ ስንገባ ጠቅ ካረግነው ወይም ደግሞ click ስናደርገው እንደዚህ ይከፍትልናል። ይህን ከከፈተልን በኋላ እንዴት ነው የምናደርገው መሰላችሁ? እዚህ ጋር exchange ይለናል፣ እዚህ ጋር top up ይለናል። እኛ የምንጠቀመው አሁን link ለመፍጠር ስለሆነ top up ነው። Top up የሚለውን ስንነካው ወይም click ስናደርገው እንደዚህ ይከፍትልናል። Sorry። ከዛ የተለያዩ አራት ነገሮችን ያመጣልናል። ለምሳሌ እያከበብኩ ላሳያችሁ። ይሄኛው Empire ይላል፣ Binance ይላል፣ USDT ይላል፣ USDT TR። እኛ ይችኛዋን USDT የምትለዋን ይችን እንጠቀማለን። ይችን እዚህ ላይ click ስናደርግ፣ ልክ ከዚህ ላይ click ስናደርግ ይኸው የራሳችን link ወይም ደግሞ የራሳችን link መፍጠሪያ፣ የ link ኣችን መፍጠሪያ ይመጣል ማለት ነው። እንደምታዩት የኔ አሁን እዚህ ጋር ይኸው። ከዛ ይችን መጣና እዚህ ጋር መጥቼ ኮፒ ይለኛል። ይሄን ኮፒ አደርገዋለሁ። እንደምታዩት ኮፒ ያደረግኩና እዚህ እወጣለሁ። ሙሉ ለሙሉ ከዚህ እወጣለሁ። ከዚህ እወጣና ኮፒ ያደረግኩትን የት ጋ ነው መጥቼ እንትን የማደርገው? እዚሽ ጋር point የሚለውን እነካለሁ። Point የሚለውን ስነካው፣ ቆይ እንደገና ተመልሼ ላሳያችሁ። Sorry፣ እዚህ ጋር ይሄ point ኣችን ይኸው እዚህ ጋር ይሄ point የሚለውን ምን እናደርጋለን? Click እናደርጋለን። Point የሚለውን click ስናደርግ ምን ያደርግልናል? እዚህ ጋር withdraw now የሚል ይመጣልናል። Withdraw now የሚለውን እንደዚህ እንከፍታለን። Withdraw now የሚለውን ስንከፍተው እንደምታዩት ይሄኛው ይሄ link የሌላችሁ መጀመሪያ አሁን ቅድም እንትን ያልነው፣ እኔ አሁን እዚህ ጋር መጣና እዚህ ጋር method የምትላለች ወይም ደግሞ እንደዚህ ሁለት ቀስት ወደ ቀኝና ወደ ግራ የዞሩ ሁለት ቀስት አለላችሁ። እሷን ጠቅ ማድረግ ነው። እሱን ጠቅ ስታደርጉት ወደዚህ ይወስዳችኋል። እንደምታዩት ወደዚህኛው ያመጣናል ማለት ነው። ስለዚህ እዚህ ጋር ለምሳሌ እናንተ ጋር ልክ እንደዚህ ቦንድ ብሎ ነው የሚመጣው። ለጀማሪዎች መጀመሪያ ስትከፍቱት እንደዚህ ቦንድ ብሎ ነው የሚመጣ። እኔ ጋ አሁን view ነው። View ማለት እየሰራ ስላለ ነው። እና እኔ አሁን ዝም ብዬ እዚህኛው ጋር ግን እንደዚህ ባደርገው፣ አሁን ለምሳሌ እዚህኛው ላይ click ላድርገው፣ እዚህ ጋር click ባደርግ እንደዚህ ይመጣል ማለት ነው። አሁን ይሄ በነገራችን ላይ በዚሁ እግር መንገዴ ላሳያችሁ። እነዚህ ለምሳሌ ኢትዮጵያ ውስጥ ያላችሁ እነዚህ ባንኮች ናቸው። ለምሳሌ Commercial Bank ኢትዮጵያ ባንኮች ናቸው። እነዚህ ለምሳሌ ቴሌ አለ። በቴሌ ብራችሁ ወይም በቴሌ ብር በሚባለው ማስገባት ትችላላችሁ። እዚህ ንግድ ባንክ በሚባለው፣ አባይ ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ፣ Commercial Bank of ኦሮሚያ እያለ፣ እሺ፣ እነ ንብ ባንክ፣ ዳሽን ባንክ፣ እነዚህ ባንኮች ሁሉ እዚህ platform ላይ አሉ ማለት ነው። ስለዚህ በቀላሉ የሰራችሁትን ብር በእነዚህ ባንኮች ማስገባት ትችላላችሁ። ቀጥታን ወደ ባንክ account ኣችሁ ከነዚህ ሁሉ ባንኮች በአንደኛው ምን ይኖራችኋል? Account ይኖራችኋል። ስለዚህ በእነዚህ ባንኮች ማስገባት ነው ማለት ነው። ለምሳሌ እኔ ዝም ብዬ ለማሳየት ያህል ንግድ ባንክ ላይ አረኩት። ንግድ ባንክ ላይ ነው። ቆይ ሌላ ያልጀመርኩት ባንክ ምን አለ? ለምሳሌ እዚህ ጋር ይሄኛውን ባንክ ዝም ብዬ account የለኝም ግን ላሳያችሁ። ከዛ እዚህ ጋር ምን እያለኝ ነው? Password እያለኝ ነው። Password ኣችሁን በነገራችን ላይ ቤተሰብ ጥንቃቄ ማድረግ ያለባችሁ 6 digit ቁጥር password የማትረሱት፣ ሁልጊዜም የማትረሱት፣ በቃላችሁ የምትይዙት 6 digit password ነው እየጠየቀኝ ያለው። እዚህ ጋር እናንተም 6 digit password ትሞሉለታላችሁ ማለት ነው። ስለዚህ password ኣችሁን ከሞላችሁለት በኋላ ልክ እኔ ለምሳሌ ሞልቼ ላሳያችሁ።
ይኸው ከፈተልኝ። አሁን ምንድን ነው እያለ ያለው? እዚህ ጋር what address እያለ ነው። Address ህን ጻፍልኝ ነው እያለኝ ያለው። ስለዚህ please enter። እኔ አሁን የዚህ account የዚህ ንግድ ባንክ ማነው የዚህ ባንክ customer ስላልሆንኩኝ back ብዬ ልውጣ። እናንተን ግን ይጠይቃችኋል። እዚህ ጋር መታችሁ ለምሳሌ አድራሻ please enter ስማችሁን የባንክ ቁጥሩን ታስገቡለታላችሁ ማለት ነው። በዛ መሰረት ቀጥታ ወደ ባንክ ማስገባት ትችላላችሁ ማለት ነው። ለምሳሌ እኔ ግን አሁን ላይ የኢትዮጵያ ንግድ ባንክ አይደል እየተጠቀምኩት ያለሁት። ይኸው የኔ አሁን ለምሳሌ የንግድ ባንክ account ኤን ሞልቼለታለሁ እዚህ ጋር። ስለዚህ አሁን ይሄ እንደምታዩት የንግድ ባንክ account ቁጥሬ ነው። ማነው ready ነው ማለት ነው። ስለዚህ withdraw now የምትለዋን ብነካ እዚህ ጋር ለምሳሌ withdraw now ስንት ዶላር ነው መላክ የምችለው እያለኝ ነው። ስለዚህ አሁን ለምሳሌ 10 ዶላር፣ ከ10 በታች አይቻልም፣ 15 አይቻልም፣ 10፣ 20፣ 30 እያላችሁ ነው የምትጽፉለት። እዚህ እኔ መላክ የምፈልገውን መላክ የምትፈልጉትን ወይም ወደዛ account ኣችሁ ማስገባት የምትፈልጉትን የዶላር መጠን እዚህ ላይ ትጽፋላችሁ። 10 ከሆነ 10፣ 20 ከሆነ 20፣ 30 ከሆነም 30 እያላችሁ በዚህ መልክ ትጽፋላችሁ። Submit ስትሉት ቀጥታ ወደ ባንክ account ኣችሁ ገቢ ይሆናል ማለት ነው። በዚህ መልክ ወደ ባንክ መቀየር ትችላላችሁ። ይሄ ወደ ባንኮች ከሆነ point ኣችን ወደ coin exchange የምናደርግበት ቦታ እዚሁ ላይ እርስ በርስ ማለትም ለምሳሌ point ኣችን ወደ coin ቀይረን ለሰዎች gift መስጠት ብንፈልግ፣ level ኣችን ማሳደግ ብንፈልግ፣ ወይም ለሌላ ሰዎች coin ኑን መላክ ብንፈልግ ይሄ ነው USDT ላይ ነው የምናደርገው። USDT ላይ ካመጣን በኋላ እንደምታዩት የኔ link ይኸው እዚህ ጋር TR5 ምናምን ይላል። ይሄ link ኤ ነው። ቅድም እንዳሳየኋችሁ የቱ ጋር ነው ይሄ link የሰጠኝ? ይሄ link ቅድም የሰጠኝ coin trading የሚባለው ጋር ገብቼ ነው። Coin trading ኣችን ደግሞ የት እንዳለ አሳይቻችኋለሁ። Coin trading የሚባለው ይሄ ነው። እዚህ ጋር መጥቼ ነው ይሄ coin trading ላይ ገብቼ ነው ቅድም link የፈጠርኩት ወይም ደግሞ link የሰጠኝ። እዚህ ጋር እየገባችሁ እያንዳንዳችሁ የራሳችሁን link እንደምትፈጥሩ አሳይቻችኋለሁ። ስለዚህ አሁን እዚህ ጋር ገብተን coin trading ላይ እዚህ top up ላይ እንደምታዩት top up የምትለዋን እንነካለን። Top up የሚለውን ከነካን በኋላ ብዙ አራት አማራጮች ያመጣልናል። እኛ ግን USDT የምትለዋን እዚህ ጋር USDT እንደምታዩት ቅድም እንዳሳያችሁ እዚህ ጋር ይሄ link መጥቶልኛል። ይሄ link የኔ ነው። ከዚህ ጋር መጣና ኮፒ ይለኛል። ኮፒ አደርግለታለሁ። ከዚህ back ብዬ ወጣና ከዚህ back ብዬ ወጥቼ እንዳሳየኋችሁ point ኤ ጋር ገባለሁ። ከ point ኤ withdraw እያለኝ ነው። አሁን እኔ ይህንን ስንት አለኝ? 20 ዶላር አለኝ። ይህን 20 ዶላር withdraw አድርጌ ላሳያችሁ። ስለዚህ ይኸው click አደረግኩት። ስንት ነው withdraw ማድረግ የምችለው? 10 ነው፣ 20 ነው፣ 30 ነው እያለኝ ነው። ቅድም ለባንክ ያሳየኋችሁም እዚህም ጋር ለ coin exchange ለማድረግም ይጠቅማል። ስለዚህ እኔ 20 እለዋለሁ፣ 20 እለዋለሁ። ይኸው 20 አልኩት። ከዛ እዚህ ጋር submit ይለኛል። ይኸው submit እለዋለሁ። Confirm ይላል። ይኸው confirm እለዋለሁ። ከዛ በስንት መነዘረልኝ? 95፣ 195 መነዘረልኝ። ያ ማለት አምስት ቆርጦ ማለት ነው። በአንድ በመቶ ስንት ይቆርጣል? 2.5 coin ይቆርጥባችኋል፣ ወይም ደግሞ 2.5 ዶላር ይቆርጥባችኋል። ስለዚህ 5 ዶላር ቆረጠብኝ ማለት ነው። አያችሁ ራሱ platform ኡ ይህን ያህል ይቆርጣል ማለት ነው። ከዛ እዚህ ጋር መጥቼ exchange እያለኝ ነው። Exchange እለዋለሁ። ከዛ password ህን እያለኝ ነው። Password ን አስገባለታለሁ። Withdraw እንዳያችሁት አሁን ጨረስኩ። Withdraw አድርጌ አሁን ቅድም ስንት ነበር? 200 ነበር የነበረኝ 200፣ አሁን 29 ብቻ ቀረኝ። Withdraw አደረግኩት። ከዛ የት ነው የሚያስቀምጥልን? ይህን withdraw የተደረገን coin የት ነው የሚያስቀምጠው? አሁን coin ኑን ነው withdraw ያደረግኩት፣ ወደ ባንክ አይደለም account፣ ወደ ባንክ account አይደለም የቀየርኩት፣ withdraw ነው ያደረግኩት። ማለት point ኡን ይህን point እንደዚህ ወደዚህ እንደ coin እንዲቀየርልኝ። ስለዚህ እሱን የቱ ጋር ነው የምናገኘው? Coin trading ቅድም ያሳየኋችሁ ቦታ እዚህ ጋር coin trading አያችሁ፣ ብዙ ጥቅም አለው። Coin trading ላይ ስትገቡ እዚህ ጋር አሁን click አደረግኩት ድጋሚ coin trading ላይ ቅድም ይኸው እዚህ ጋር መጥቶ ስንት point አለኝ? ማነው coin፣ ይኸው coin ን እዚህ ጋር አስቀምጦታል። ይሄ coin ስንት ነው? 553 coin አለኝ ማለት ነው። 553 coin አለኝ። አሁን ይህን coin እኔ ለምሳሌ ለሰዎች gift መስጠት ብፈልግ ወይም ደግሞ አየር ላይ የሚገዙ ሰዎች አሉ። አየር ላይ ለምሳሌ እኔ እገዛለሁ ወይም ደግሞ ሌላም ደግሞ የሚገዛ ሰው ለምሳሌ እኔ ለሌላ ሰው ለመሸጥ ብፈልግ እዚህ ጋር መጥቼ የእሱን ID number አስገባለሁ።
ለምሳሌ ለሌላ ሰው መስጠትም መሸጥም ብፈልግ በጥሬው ሳይቆራረጥ፣ አሁን እኔ ለሆነ ሰው ልላክለት ብል እዚህ ጋር መጥቼ የዛን ሰው ID number ነው የምልክለት፣ የምጽፍለት፣ sorry። እዚህ ጋር ለምሳሌ እኔ የሆነን ሰው ID number ላስገባ። ለምሳሌ ለዚህ ልጅ ነው መላክ የምፈልገው ብል፣ ይኸው ለዚህ ልጅ ነው መላክ የምፈልገው ብል የእሱ ID number ይኸው፣ ስንት coin ነው መላክ የምትችለው እያለኝ ነው። አሁን ስንት coin ነው ለዚህ ልጅ የምትልክለት እያለኝ ነው። እዚህ ጋር መጥተን transfer amount እያለን ነው። እዚህ ጋር ቅድም እንዳሳየኋችሁ account ኡ ለማን ነው የምታስገባለት? እኔ ሬዲ ለሚባለው ልጅ ነው፣ ወይም ደግሞ ለሌላ ሰው ቢሆንስ? አሁንም ለእሺ እንደው ዝም ብዬ ለሌላ ሰው ለማሳየት ለሌላ ሰው ቢሆንስ? ይኸው ሀረግ ለምትባለዋ ብልክላት፣ ያን እዚህ ጋር መጥቼ አሁንም ምንድነው የማደርገው? የእሷን ID number ነው የምጽፈው። የእሷን ID number የቱ ጋር ነው የምታገኙት? እዛ ሰው ጋር follow ከሆናችሁ በኋላ የእሷን ID number መቀባበል ነው። ከዛ እዚህ ላይ መታችሁ ID number ትጽፋላችሁ። እዚህ ጋር transfer amount ይላችኋል። Transfer amount ትጽፋላችሁ ማለት ነው። ለምሳሌ እኔ በትክክል ለማሳየት ያህል ወሬ እንዳይሆንባችሁ ለዚህ ልጅ ልላክለት። ስለዚህ አሁን ለዚህ ልጅ ልልክለት ነው። ለዚህ ልጅ ልልክለት ስለሆነ ምንድነው የማደርገው? እዚህ ጋር amount እያለኝ ነው። 500 500 ነው ልልክለት የፈለግኩት። ይኸው 500 500 coin እለዋለሁ። ከዛ እዚህ ጋር ጥንቃቄ ማድረግ ያለባችሁ አሁን እዚህ ጋር በ coin account ነው የምትልክለት ወይስ agent account ነው የምትልክለት ነው። በሁለት ነው የሚያስመርጣችሁ። በ coin account ከላካችሁለት ቀጥታ coin ኡ ጋር ነው የሚሄደው። እሱ ለሰዎች መላክ ቢፈልግ ምንም ማድረግ አይችልም። እዚህ ጋር ምንድን ነው የሚያደርግ? እሱ gift መስጠት ብቻ ነው። Coin account ላይ ከሆነ፣ agent account ላይ ከሆነስ፣ ልክ አሁን እኔ agent account ላይ ነው ስለነበረ ነው ለእሱ መላክ የምችለው። Coin account ላይ ከሆነ ግን ለዛ ሰው መላክ አንችልም። ማለት እሱ gift መስጠት ብቻ። አሁን እኔ coin account እዚህ ላይ coin account ላይ ቢሆን ኑሮ ለእሱ መስጠት የምችለው gift ነው እንጂ coin ኡን በጥሬ መላክ አልችልም። ስለዚህ እኔ ግን agent account የሚለው ጋር ገባና እዚህ ጋር agent account የምትለዋን እዚህ ጋር አሁን ለምሳሌ coin account ከሆነ እንደምታዩት እዚህ ላይ coin account ነው፣ እዚህ agent account። ስለዚህ ይችን ሰማያዊ ጽሑፍ እዚህ ጋር መጣትና ወደዚህ ቀይራታለሁ። ከዚህ ጋር እንደምታዩት coin agent account ይለኛል። ስለዚህ agent account ሳደርግለት እሱ ጋር እንደዚህ መጥቶ እዚህ ጋር ነው የሚቀመጥለት፣ coin trading የሚባለው ጋር ነው የሚቀመጥለት። እዚህ ጋር ግን coin account ላይ ከላኩለት ግን የቱ ጋር ነው የሚቀመጥለት? እዛ ጋር ቅድም point እና coin ብዬ ካሳየኋችሁ ቦታ እዚህ ጋር back ብዬ ልውጣና እዚህ ጋር ነው መጥቶ የሚቀመጥለት። እዚህ ጋር coin ካላችሁ እናንተ በጥሬው ለዛ ሰው coin መላክ አትችሉም። በ gift መልክ ነው የምትሰጡት። ግን እዚህ ጋር መተን ቅድም፣ sorry፣ እዚህ ጋር መተን እንዳልኳችሁ coin trading ላይ አድርገን account ኡ ላይ ቀጥታ እንልክለታለን ማለት ነው። ስለዚህ እንዳልኳችሁ 500 አይላልኩት 500፣ ይኸው 500። ከዛ እዚች ጋር መጣና ይችን ከዚህ click ካደረግኩ በኋላ transfer ይለኛል። Transfer confirm፣ ትክክለኛ ነህ? አዎ፣ ይኸው ላኩለት። ለምሳሌ ለእኔ እዚህ ጋር ስንት ሆነ? 53 አለኝ። ይኸው 53 ቀረኝ ማለት ነው። 53 coin ብቻ ቀረኝ። ስለዚህ ላኩና አሳየኋችሁ። ስለዚህ በዚህ መልክ ነው ለሰዎች coin ኣችሁን መላክ ያለባችሁ ማለት ነው። ይሄ በ coin ለሰዎች ስትልኩላቸው coin ን ጨረስን ማለት ነው። Coin ላይ ጨርሰናል። Coin ለሰዎች እንዴት እንደምንልክ፣ ወደ ባንክ account ኣችን እንዴት coin ማስገባት እንደምንችል አሳይቻችኋለሁ።
ቅድም ለልጁ የላኩለት ብራችን ወይም ደግሞ ወደ ልጁ ወደ የላኩለት ልጅ ነበረ። ስለዚህ እሱ ደግሞ ብሩን ወደ እኔ ገቢ አድርጓል ማለት ነው። ስለዚህ 500 coin ሽጬ ወይም ደግሞ 500 coin ኡ ምን ያህል ብር እንደሆነ ላሳያችሁ። ስለዚህ ቅድም ወሬ ብቻ እንዳይሆንባችሁ ተግባር ይሁን ያልኩት በተግባርም እንድታዩና እንድታምኑ ነው የፈለኩት። ስለዚህ አንድ የላከልኝን ማለት ደረሰኝ ላሳያችሁ ማለት ነው። ስለዚህ ደረሰኝ የት ጋር ነው ያለው? እዚህ ጋር እገባለሁ። ይኸው እንደምታዩት ስንት ብር ልኳል ማለት ነው? 8000 ብር ልኳል ማለት ነው። 8000 ብር። ስለዚህ በዚህ አይነት መልክ ብር መስራት ትችላላችሁ ነው ዳኒ ፋሚሊ እያላችሁ ያለው። ከዳኒ ፋሚሊ ጋር መስራት የምትፈልጉ ካላችሁ ደግሞ ፖፖ ላይ ከኔ ጋር መስራት የምትፈልጉ ጀማሪዎች ካላችሁ ስለ ፖፖ ከሀ እስከ ፐ ድረስ እንዳስረዳችሁና አብራችሁ መስራት የምትፈልጉ ካላችሁ 41053978 agent ID number ኤ ነው። Agent ID number ኣችሁ ላይ እሱን ትሞሉት ከኔ ጋር መምጣት ትችላላችሁ። ስለዚህ ማየት ማመን ነው። ስለዚህ አሁን ቲክቶክ ላይ የተለያዩ social media ዎች ላይ ዝም ብላችሁ ጊዜያችሁን ከማሳለፍ እዚህ platform ላይ የሚጠበቅባችሁ እናንተ ዋይፋይ እና ስልክ ብቻ ነው። ሌላ ምንም አይጠበቅባችሁም። More ሴቶች ድርጅትን ያበረታታል። ወንዶችም ይኸው እኔም እየሰራው እያያችሁት ነው። ስለዚህ ወንዶችም በዚህ መልክ መስራት ትችላላችሁ። ወንዶች agent በመሆን። ስለዚህ ያልገባችሁ ጥያቄ የሚፈጥርባችሁ ነገር ካለም ማንኛውንም ላይ comment ላይ ማስቀመጥ ትችላላችሁ። ግን ይህን ቪዲዮ፣ ይህን ዩቲዩብ subscribe ያላደረጋችሁ subscribe አድርጉ፣ like፣ share አድርጉ፣ ለሌሎችም እንዲደርስ አብረን እንስራ መልእክታችን ነው። ይመቻችሁ። ያራድዬ ልጅ።